ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ሰኞ ምሽት ሐምሌ 28 2017 ዓ.ም ከሀገር ቤትና ከባህር ማዶ በእኔና በባልደረቦች የተሰናዱ ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። እስከ ዜናዎቻችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። አብራችሁ ነው። ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ የኛውን ቀዳሚ እናደርጋለን። ኬሪዮድ ኢትዮጵያ የስፖርትና የልማት ማህበር አምስተኛው ዙር ዓመታዊ 15 ኪሎ ሜትር የጎዳና ላይ ሩጫ የውድድር መድረክ በወልቂጤ ከተማ በደማቅ ስነ ስርዓት ተከናውኗል። በውድድር መድረኩ ላይ የተለያዩ የክብር እንግዶች እንደዚሁ በክብር እንግድነት ታድመዋል። የዞን ዋና አስተዳዳሪ አቶ ላንጫ ጋሩማ፣ የወልቂጤ ከተማ ከንቲባ አቶ ሙራድ ከድር፣ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝደንት ኮማንደር አትሌት ስለሺ ስህንን ጨምሮ ሌሎች አሰልጣኞችም ታድመዋል። በተመሳሳይ የኢትዮጵያ ኦሎምፒክ ኮሚቴ ምክትል ፕሬዝደንትና ዋና ጸሐፊ አቶ ገዛኸኝ ወልዴም በዚህ የውድድር መድረክ ላይ በክብር እንግድነት ከታደሙ የስፖርቱ ሰዎች መካከል ተጠቃሽ ናቸው። በዚህ የውድድር መድረክ ላይ 700 የሚደርሱ elite አትሌቶችም ተሳትፏል። በአጠቃላይ የከተማውንና ዙሪያውን የሚኖሩ ነዋሪዎችም ከ15,000 እስከ 20,000 የሚደርሱ ተሳታፊያን እንደዚሁ ውድድራቸውን አድርጓል። በወንዶች አትሌት አጎስ ኢዮብ ጋርድ ከዘቢዳር አትሌቲክስ ማሰልጠኛ ማዕከል ውድድሩን በቀዳሚነት በማጠናቀቅ የወርቅ ሜዳሊያና የ125,000 የኢትዮጵያ ብር ተሸላሚ ሆኗል። ጋዲሳ ዘውዱ ሁለተኛ ሆኖ ሲያጠናቅቅ፣ ሉላ ባብሳ ደግሞ ውድድሩን በሶስተኝነት ፈጽሟል። በሴቶች በተመሳሳይ ጉተኒ ሻንቆ 51:05:61 በመግባት በቀዳሚነት ስታጠናቅቅ፣ ዘምዘም ባራኪ በሁለተኝነት ውድድሯን ፈጽማለች። ሌሊሴ በቀለ በሶስተኝነት ውድድሯን ያጠናቀቀች አትሌት ሆናለች። ማህበሩን ከመሰረቱ ታላላቅ ኢትዮጵያን አትሌቶች መካከል አትሌት ተሰማ አብሽሮ፣ አትሌት አየለ አብሽሮ፣ አትሌት ሰለሞን ባረጋ፣ አትሌት ኮከብ ተስፋዬ፣ አትሌት አንዱ አምላክ በልሁን፣ አትሌት ሙክታር ኢድሪስ እና አትሌት ጥላሁን ኃይሌ ይገኙበታል። በየዓመቱ በሚደረገው በዚህ ታላቅ የውድድር መድረክ ላይ በውድድር መድረኩ ላይ በክብር እንግድነት የተገኙ አሰልጣኞች የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝደንት አትሌት ስለሺ ስህን እንደዚሁም የኬሪዮድ ኢትዮጵያ መስራችና ፕሬዝደንት አትሌት ተሰማ አብሽሮና ተወዳዳሪዎች የሰጡትን ሀሳብ ተከታትለን እንመለስ።
በመጀመሪያ ደረጃ እንደዚህ አይነት ውድድሮች በብዛት በሀገራችን የሉም። የአትሌቶቻችን ፍላጎት በጣም ብዙ ነው። እንግዲህ አትሌቶቻችን ታዳጊ አትሌቶች የሚታዩበት ብዙ ውድድሮች የሉንም። እንደዚህ አይነት ውድድር መደረጉ በጣም እጅግ ደስ የሚል ነው። ይሄ ውድድር እንግዲህ ብዙ አዲስ ፊት የምናይበት፣ እኛም እንደ management አትሌቶችን የምንመለምልበት፣ በጣም ለሀገራችን ትላልቅ አትሌቶች ሊወጡ የሚችሉበት ውድድር ነው። እንደዚህ አይነት ውድድሮች በሀገራችን ቢበረታቱ በጣም ጥሩ ነው። ግን የኬሮድ ውድድር almost ከተጀመረ ጊዜ ጀምሮ እኔም ለአራተኛ ጊዜ ነው የመጣሁት። በጣም ደስ የሚልና በጣም ትላልቅ አትሌቶች ዛሬ ሀገራችንን ወክሎ ለውድድር ዝግጁ የሆኑ አትሌቶች የወጡበት ውድድር ነው። መበረታታት አለበት። በጣም ቆንጆ ነው።
ውድድሩ በጣም ፈታኝ ነበር። ዳገትና ቁልቁለት የበዛበት ነው። በመሀል ደግሞ ጭቃ ነበር እና ይሄ ውድድር በማሸነፌ በጣም ደስ ብሎኛል።
አዎ፣ እንግዲህ ዝግጅትስ ምን ይመስል ነበር? ይህን ውድድር ለማሸነፍ ለመጀመሪያ ጊዜ ነው በዚህ ውድድር ላይ የተሳተፍኩት?
አዎ፣ በቃ እኔ ማለቴ ተፎካካሪ እሆናለሁ ብዬ ነው የመጣሁት፣ ግን ፈጣሪ ረድቶብኝ ለማሸነፍ በቅቻለሁና በጣም ደስተኛ ነኝ።
ዛሬ የነበረው ሁኔታ በጣም ደስ ይል ነበረ። ያው እስከ ዛሬ አምስተኛ ጊዜ ነው ያደረኩ ያለሁት ከዚህ በፊት ከነበረው ጋር የዘንድሮ ደግሞ በጣም ለየት ያለ ነበረ። ምክንያቱም ህዝቡም በጣም ደስ የሚል ነበረ። ከጉብሬ ጀምሮ፣ ከዩኒቨርሲቲ ጀምሮ እስከዚህ ድረስ እስከ ግማሹ ህዝብ እዚህ አደባባይ ነበረ። ዋና ሯጮች ደግሞ ዋና ዋና የምንላቸው ደግሞ ከዩኒቨርሲቲ ቅጥር ግቢ የተነሱት እና የአካል ጉዳተኞች ነበረ፣ የሴት ለብቻው የወንዶች ደግሞ ለብቻ ነበረ እና የነበረው ሁኔታ በጣም ደስ በሚል ሁኔታ ነበረና በጣም ደስ ይላል።
እሺ፣ አመሰግናለሁ። እንዳልከው ያው ዛሬ በዚህ ውድድር ላይ ነው የተገናኘ ነው። ይሄ ውድድር ለአትሌቲክሱ እድገት በጣም ብዙ ጥቅም አለው። አንደኛ እንዳየው 15 ኪሎ ሜትር፣ ያው በ15 ኪሎ ሜትር ለአትሌቶች የውድድር አማራጭ ሆኖ ቀርቧል። ውድድሩም ትኩረት የሚያደርግ የሚመስለው በ elite አትሌቶች ላይ ጥሩ የፉክክር መንፈስ እንዲፈጠርና ሽልማቱም አበረታች የሆነ፣ እንዳየው የኢትዮጵያ ኦሎምፒክም የሸለመበት፣ እንደገና ደግሞ እነሱም በገንዘብ ደረጃ ትልቅ ገንዘብ ለአትሌቶች የሸለሙበት ነውና ትልቅ በሽልማትም በውድድር አማራጭም ጥሩ አማራጭ ሆኖ የቀረበ ውድድር ነው ማለት ይቻላል። አቀባበሉ እንግዲህ በጣም ጥሩ ነው። ለእኔ ብቻ ሳይሆን ለሁሉም ማህበረሰብ በጣም ጥሩ አቀባበል የተደረገልን። በተለይ አመራሮቹ ማህበረሰቡም ከዚህ አካባቢ የወጡ አትሌቶች እንደነ ሰለሞን ባረጋ፣ እነ ተሰማ አብሽሩ፣ እነ አየለ አብሽሩ፣ እነ አንዱ አለም ሙክታርም እዚሁ አካባቢ ነውና ያው ጥሩ የአትሌቲክስ ላይ ጥሩ መነቃቃት እየተፈጠረበት ያለበት አካባቢ ነው። ክለቡም ያው እያቋቋሙ ያለበት ሁኔታ እንዳለ ነግሮናል። ጥሩ አትሌቲክስ የመነቃቃት ያለበት ሁኔታ ነው። እኛም እንደ ፌዴሬሽን ደግሞ መደገፍ ባለብን እንደግፋለን ብዬ አስባለሁ። ያው ጥሩ አቀባበል ተደርጎልናል። ጥሩ የአትሌቲክስ አካባቢ፣ ጥሩ አትሌቲክስ ቱሪዝምም ጭምር ማለት ነው እየተፈጠረ ያለበት ነውና ጥሩ እንቅስቃሴ አለ ብዬ ማለት እችላለሁ።
እንግዲህ ውድድሩ እውነት ለመናገር ደስ የሚል ነበረ። ያው ቅድም አንተም ብለኛል፣ ዛሬ ስፖንሰሮቻችን ድርጅቶች ብቻ ሳይሆኑ ፈጣሪም ስፖንሰር ያደረገን የመሰለኝና በዚህ በሐምሌ 27 ያለምንም ዝናብ ውድድሩ መደረጉ እጅግ የሚደንቅ ነው። ሌላው ደግሞ ማህበረሰቡ በደንብ ወጥቶ ተሳትፏል። ቢጨርስም መሀል ላይ ቢያቋርጥም ወጥቶ ግን enjoy አድርጓልና እነዛ ነገሮች ላይ በጣም ደስ የሚሉ ነገሮችን አይተናል። ተሳታፊዎች ብዙ ነበሩ። ከተማው ላይ ወጣቱ በደንብ ነው ወጥቶ enjoy ያደረገው። የተለያዩ የጅም ቤቶች አሉ፣ እነሱም ወጥተው እንትን ብለዋልና አሪፍ ነገር ነበረ ዛሬ ውድድሩ። በጣም ማመስገን የምፈልገው በመጀመሪያ የሚዲያ አካላትን ነው። ምክንያቱም ሚዲያ ነው የሚያየው፣ ሚዲያ ነው አስተያየት የሚሰጥ እና እናንተም ደግሞ እንግዲህ የ journalism ን ሕግ በደንብ ታውቁታላችሁ። እዚህ ድረስ መታችሁ ለኛ የሚገባ ጥያቄ እየጠየቃችሁን እኛ ደግሞ የሚገቡ መልስ መልሰን ከዛ ደግሞ እንድንማርበት ላደረጋችሁልን ነገር በጣም ክብር ይስጥልኝ ነው የምለው። ሌላው ስፖንሰር ያደረጉን ድርጅቶች አሉ፣ እንደ ግሎባል ስፖርት ኮሚኒኬሽን፣ እንደ ቢጂአይ ኢትዮጵያ፣ ጉራጌ ልማት ማህበር፣ ወልቂጤ ከተማ አስተዳደር፣ ጉራጌ ዞን ትልቅ ትልቅ ለዚህ ውድድር መሳካት ድጋፍ አድርገውልናልና እነሱንም እግዚአብሔር ይስጥልኝ ነው የሚለው። ሌላው እንግዲህ የክልሉ የጸጥታ ክፍሎች በጣም ፖሊስ፣ ፌዴራል ፖሊስ፣ መከላከያ ያደረጉልን ነገር በጣም ጥሩ ነውና እነሱንም ክብረት ይስጥልኝ ነው የምለው። አመሰግናለሁ።
ወደ ሌላኛው የሀገር ቤት ስፖርታዊ ዜናችን አልፈናል። በምስራቅ አፍሪካዊቱ ሀገር ታንዛኒያ አስተናጋጅነት እየተከናወነ በሚገኘው የጁኒየር የቴኒስ የውድድር መድረክ ላይ የኢትዮጵያ ብሔራዊ ቡድን ድል ቀንቶታል። እንደ አውሮፓውያኑ አቆጣጠር ከ July 29 እስከ August 3 2025 በታንዛኒያ አስተናጋጅነት በዳሬ ሰላም በተካሄደው የምስራቅ አፍሪካ ጁኒየር ከ12 ዓመት በታች የቴኒስ ውድድር የኢትዮጵያ ሴት ብሔራዊ ቡድን ድልን መጎናጸፍ ችሏል። ከቀጠናው ተወዳዳሪዎች ከብሩንዲ፣ ሞሮኮ፣ ጅቡቲ፣ ኤርትራ፣ ኬንያ፣ ዩጋንዳ፣ ሩዋንዳ፣ ሲሼልስ፣ ሶማሊያ፣ ሱዳን፣ ታንዛኒያ ጠንካራ ፉክክር የገጠመው የኢትዮጵያ ብሔራዊ ቡድን ውድድሩን በብቃት በመወጣት የወርቅ ሜዳሊያውን የግሉ ማድረግ ችሏል። ውጤቱ በዘርፉ አበረታችና ተስፋ ሰጪ ከመሆኑም በላይ ለተተኪ ወጣት የቴኒስ ስፖርተኞች ትልቅ የውድድርን መንፈስ የሚከፍት ነው ተብሏል። በ2024 በሀገራችን ኢትዮጵያ አስተናጋጅነት አዲስ አበባ ከተማ በተዘጋጀው ዓለም አቀፉ የJ30 ውድድር ላይ ሀገራችን ኢትዮጵያ በዳዊት ሸለመ የወንዶች ነጠላ ዋንጫና በቡድን ደግሞ በዳዊት ሸለመና በዳዊት ፍሳ የኢትዮጵያ ብሔራዊ ቡድን ተወክሎ ሁለት የዋንጫ ክብሮችን ማሳካቱ የሚታወስ ነው። የ2017 ዓ.ም የኢትዮጵያ ክልል ክለቦች ሻምፒዮና የውድድር መድረክ በኮንሶ ኒውዮርክ ሻምፒዮናነት ፍጻሜውን አግኝቷል። ተጨማሪ ይኖረናል። የ2017 ዓ.ም የውድድር ዘመን የኢትዮጵያ ክልል ክለቦች ሻምፒዮና በኮንሶ ኒውዮርክ ሻምፒዮናነት ፍጻሜውን አግኝቷል። ኮንሶ ኒውዮርክ ደንቢዶሎን 1-0 ካሸነፈበት የፍጻሜ ጨዋታ በኋላ በተደረገው የሽልማት ስነ ስርዓት ኮንሶ ኒውዮርክ የዋንጫና የወርቅ ሜዳሊያ፣ ደንቢዶሎ የብር ሜዳሊያ፣ ኛንግላንድ የናስ ሜዳሊያ ተሸላሚ ሲሆን ባስኬት ቡና የስፖርታዊ ጨዋነት የዋንጫ ክብርን ማግኘት ችሏል። የውድድሩ ኮከቦች ኮከብ አሰልጣኝ ዝናቡ ደሳለኝ ከኮንሶ ኒውዮርክ፣ ኮከብ ግብ ጠባቂ ተመስገን እስራኤል ከኮንሶ ኒውዮርክ፣ ኮከብ ተጫዋች ገመዳ ማሞ ከደንቢ ዶሎ እግር ኳስ ክለብ፣ ከፍተኛ ጎል አስቆጣሪ ደግሞ ታዲዮስ አዱኛ ከአራዳ ክፍለ ከተማ በመሆን የውድድር መድረኩን ሽልማታቸውን ተረክበዋል። አራቱ ወደ ግማሽ ፍጻሜ የገቡት በቀጣይ የ2018 ዓ.ም የአንደኛ ሊግ ተሳታፊ መሆናቸውንም አረጋግጠዋል። ክቡራትና ክቡራን ተመልካቾቻችን ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎችን ወደ እናንተ አደርሰናል። ከዚህ ሰዓት ጀምረን ደግሞ ከባህር ማዶ የተለያዩ የወሬ ምንጮች ያሰናዳናቸውን የባህር ማዶ ስፖርታዊ ዜናዎችን ወደ እናንተ የምናደርስ ይሆናል። አብራችሁን ሁኑ። ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ።
ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ። ወደ ቀዳሚው የባህር ማዶ ስፖርታዊ ዜናችን ስናልፍ የስፔኑ ክለብ ሪያል ማድሪድን ይመለከታል። የስፔኑ ክለብ ሪያል ማድሪድ በ2025/26 በአዲሱ የውድድር ዘመን ላይ የፍጹም ቅጣት ምት የሚመታውን ዋነኛውን ተጫዋች ስለማሳወቁ እየተገለጸ ይገኛል። ተጨማሪ ይኖረናል። የስፔኑ ክለብ ሪያል ማድሪድ በመጪው አዲሱ የውድድር ዘመን የትኛው ተጫዋች የፍጹም ቅጣት ምት እንደሚመታ ለይቷል ሲል ማርካ አስነብቧል። ሪያል ማድሪድ ባለፉት የውድድር ዓመታት ባደረጓቸው ጨዋታዎች የፍጹም ቅጣት ምት ግቦችን ለማስቆጠር ተቸግረው እንደነበረ መረጃው አስታውሷል። ሎስ ብላንኮቹ ባለፈው የውድድር ዘመን ካገኟቸው 19 የፍጹም ቅጣት ምቶች 36.8% አሊያም 7 የሚሆኑትን የፍጹም ቅጣት ምቶች መሳታቸውንም ማርካ ጨምሮ አስነብቧል። በ2023/24 44.4% የሚሆኑትን ሲስቱ በ2020/21 የውድድር ዓመት ሁሉንም የፍጹም ቅጣት ምቶችን ያስቆጠሩበት ዓመት እንደዚሁ በጥሩ ጎኑ ተዘግቧል። አሰልጣኝ ዣቢ አሎንሶ በበኩላቸው የቀድሞ ክለባቸው በተመሳሳይ የፍጹም ቅጣት ምት ግቦችን ማስቆጠር ተቸግሮ እንደነበረ ዘገባው አስታውሷል። ባየር ሌቨርኩሰን ባለፈው ዓመት ካገኛቸው ሰባት የፍጹም ቅጣት ምት ሶስቱን መሳቱንም አስታውሷል። በሚቀጥለው የውድድር ዓመት ኪሊያን ምባፔ የሪያል ማድሪድ ዋነኛ የፍጹም ቅጣት ምት መቺ ሊሆን እንደሚችል ማርካ እንደዚሁ አስነብቧል። በ2000 በተጠናቀቀ የውድድር ዘመን በላሊጋው ሪያል ማድሪድ በባርሴሎና የተወሰደበትን ብልጫ ዘንድሮ ለማስመለስ ከፍተኛ ጥረት ያደርጋል ተብሎ ይጠበቃል። አንደኛው በጨዋታው ሂደት የሚገኙትን የፍጹም ቅጣት ምቶች ወደ ጎል ለመቀየር ደግሞ ፈረንሳዊ ኢንተርናሽናል ኪሊያን ምባፔ ሎስ ብላንኮቹ ተቀዳሚ የፍጹም ቅጣት ምት መቺ ሊሆን እንደሚችል ማርካ ጨምሮ አስነብቧል። ተመልካቾቻችን፣ የመጨረሻው ዜናችን ላይ ደርሰናል። ዝውውርን መሰረት ያደረጉና ሌሎች ተያያዥ ጉዳዮችን የቃኘንበትን መረጃዎችን ተከታትለን እንመለስ። ወደ ሻምፒዮናው ክለብ ሊቨርፑል ለማምራት በሚል ክለቡ ኒውካስል ዩናይትድን ትቶ ከቀድሞ ክለቡ ሪያል ሶሲዳድ ጋር ልምምድ ሲሰራ የሰነባበተው አሌክሳንደር አይዛክ አሁንም ወደ ሊቨርፑል የማምራቱ ነገር አይቀሬ ስለመሆኑ እየተገለጸ ይገኛል። ተጫዋቹም በቀዩ ማሊያ የውድድር ዓመቱን ለመጀመር ጥረት በማድረግ ላይ እንደሚገኝ እየተገለጸ ይገኛል። ህልሙ ሁሉ በሊቨርፑል የመጫወት ነበረ እየተባለ የሚነገርለት ይህ የ25 ዓመት የፊት መስመር አጥቂ በቀሩት የዝውውር ቀናቶች ወደ መርሲሳይዱ ክለብ ሊቨርፑል የማምራቱ ነገር አይቀሬ ስለመሆኑ ዘ አትሌቲክን ጨምሮ ሌሎች ታማኝ የመረጃ ምንጮች በመዘገብ ላይ ናቸው። 150 ሚሊዮን ፓውንድ የተጫዋቹን የዝውውር ዋጋ አድርገው የለጠፉት ማግፓይሶቹ ምናልባትም በቀሩት ቀናቶች እስከ 120 ሚሊዮን ፓውንድ ድረስ አስቀድሞ ሊቨርፑል ያቀረበውን የግዢ ጥያቄ ዋጋ ሊቀበሉት እንደሚችሉ እየተዘገበ ይገኛል። ከዛ ባሻገር የሳውዲ ፕሮሊግ ተሳታፊ ክለቦችም የአሌክሳንደር አይዛክን ግልጋሎትና ፊርማ ለማግኘት ውስጥ ውስጡን ከፍተኛ ጥረት በማድረግ ላይ እንደሚገኙ እየተገለጸ ይገኛል። የተጫዋቹ ህልም ግን አሁንም ቢሆን ወደ መርሲሳይዱ ክለብ ሊቨርፑል የማምራት ነው ተብሏል። በዛሬው ዕለትም ቢሆን ልምምድ መጀመሩ ለኒውካስል ዩናይትዶች ምንም ያህል እንኳን እፎይታ የሰጠ ቢሆንም ተጫዋቹ ግን በማግፓይሶቹ ለቀጣዩ አዲስ የውድድር ዘመን የመቀጠል ፍላጎትን እንደሌለው ነግሯቸዋል ተብሏል። የሳውዲ ፕሮሊጉ ተሳታፊው ክለብ አልናስር የማንቸስተር ዩናይትዱን የፊት መስመር አጥቂ አንቶኒን ለማስፈረም ጥረት በማድረግ ላይ እንደሚገኝ ተገለጸ። ተጫዋቹ ግን ወደ ሳውዲ ፕሮሊግ ከማምራት ይልቅ በዚያው በውሰት በተሰጠው በስፔኑ ክለብ ሪያል ቤቲስ የመቆየት ፍላጎቱ ከፍተኛ እንደሆነ እየተገለጸ ይገኛል። ቀይ ሰይጣናቱ በተቃራኒው ለተጫዋቹ ዝውውር እስከ 30 ሚሊዮን ፓውንድ ለሚያቀርብለት ክለብ ተጫዋቹን የመሸጥ ፍላጎት እንዳለው እየተነገረ ይገኛል። በዘንድሮ ዓመት በክረምቱ የተጫዋቾች የዝውውር መስኮት ላይ ማንቸስተር ዩናይትድን ይለቃሉ ተብለው በስም ዝርዝራቸው ከወጡ ተጫዋቾች መካከል አንደኛው አንቶኒ ይገኝበታል።
በሂደት ላይ ባለው በክረምቱ የተጫዋቾች የዝውውር መስኮት ላይ በስፋትና በንቃት እየተሳተፈ የሚገኘው የምዕራብ ለንደኑ ክለብ ቼልሲ በቀሩት ቀናቶች ተጨማሪ ተጫዋቾችን ወደ ክለቡ ለማምጣት ጥረት በማድረግ ላይ እንደሚገኝ እየተገለጸ ይገኛል። ስምንተኛ ተጫዋቹን በዛሬው ዕለት ያዘዋወረው ቼልሲ በቀጣይ ደግሞ የማንቸስተር ዩናይትዱን የግራ ክንፍ ተጫዋች አሌሃንድሮ ጋርናቾን ለማስፈረም እንደዚሁ ንግግር ስለመጀመሩ እየተገለጸ ይገኛል። ከዚህ ቀደም የጣሊያኑ ክለብ ናፖሊ ተጫዋቹን ለማስፈረም ጥረት ቢያደርግም ተጫዋቹ ግን በፕሪሚየር ሊግ ውስጥ ለመቆየት ካለው ፍላጎት አንጻር ቀጣይ መዳረሻው ሰማዮቹ ሊሆኑ እንደሚችል እየተገመተ ይገኛል። ለተጫዋቹም ቼልሲ እስከ 40 ሚሊዮን ፓውንድ ድረስ ሊያወጣ እንደሚችል በመዘገብ ላይ ነው። የማንቸስተር ሲቲው የተከላካይ ስፍራ ተጫዋች ሩበን ዲያዝ በክለብ ውስጥ የሚያቆየውን አዲስ የውል ኮንትራት ለመፈራረም ስለመስማማቱ እየተገለጸ ይገኛል። የ28 ዓመቱ የተከላካይ ስፍራ ተጫዋች ሩበን ዲያዝ አሁን ላይ በክለቡ ያለው ኮንትራት በ2027 ይጠናቀቅ እንደነበረም ስካይ ስፖርት ዘግቧል። ሩበን ዲያዝ ከ5 ዓመታት በፊት ከቤኔፊካ ማንቸስተር ሲቲን ከተቀላቀለ ወዲህ በክለብ ውስጥ የተለያዩ የዋንጫ ክብሮችን ማሳካት ችሏል። ተጫዋቹ በማንቸስተር ሲቲ ቤት ባደረጋቸው የመጀመሪያ 4 ዓመታት ጨዋታ የፕሪሚየር ሊግ ዋንጫዎችንም እንዳሳካ የሚታወስ ነው። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ሰኞ ምሽት ሐምሌ 28 2017 ዓ.ም ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ ዜናዎቻችን ይህንን ይመስሉ ነበረ። ስለተከታተላችሁ እናመሰግናለን። መልካም ጊዜ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ።